አታልቅሽ ሩታ። ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን። በቃ እዚህ መቆየት የለብንም።
ለምን ለምን ንገሪኝ።
በቃ መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
እንዴ ሩታ፣
የምሬን ነው።
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ አንዳንድ ችግሮች ተፈጥረዋል። በድጋሚ ባላሰብነው መንገድ ባልጠበቅኩት ሁኔታ ነገሮች ዝብርቅርቅ ብለውብናል። እንግዲህ ሩታዬም እንዳሰበችው አልሆነላትም እና ምን እንደምል አላውቅም። ብቻ ቤተሰቦቼ በጣም ደብሮኛል፣ በጣም ከፍቶኛል። አንዳንድ ጊዜ ነገሮች እንዳሰባችሁትም አይሳካም። እኔ ያሰብኩት የነበረው መጥቼ ወደ አዲስ አበባ ሩታን ይዤ እመለሳለሁ የሚል ሀሳብ ነበር የነበረኝ ማለት ነው። ግን አሁን ነገሮች በጣም ዝብርቅርቅ ብለውብኛል፣ ግራ ገብቶኛል ነበረ። አሁን ቅርብ ሰዓት ነው የደወለችልኝ ማለት ነው። አሁን ከጠዋቱ ወደ 3 ሰዓት ሊሆን ነው እና የደወለችልኝ 2 ሰዓት አካባቢ ነበረ። የሆነ ቦታ ጠብቀኝ ምናምን አለችኝ እያለቀሰች ማለት ነው። እና አላቅም ቤተሰቦቼ ምን እየተፈጠረ እንዳለ፣ ምን እየተካሄደ
አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ነው አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ እያልኩኝ እንዲሁም ሀገራችን ኢትዮጵያን አላህ ሰላሙን፣ አንድነቱን፣ ፍቅሩን ይመልስልን እና ውድ ቤተሰቦች ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሁሌም ከጎኔ ለሆናችሁ አመሰግናለሁ። ሰላማችሁ ይብዛልኝ። ዛሬ አጠር ባለች ቪዲዮ መጥቻለሁ። የመጣሁበትም ስለ አብርሽና ሩታ ነው ማለት ነው። ያው ሁላችንም እንዳየነው እንደሰማነው ትናንትና የተፈጠረውን አይታችኋል። በጣም የሚያሳዝን ነው። ሩታ ወንድሟ የሩታ ወንድም ማለት ነው ከአብርሽ ጋር ያላትን ግንኙነት እንድታቆምና ከእሱ ጋር መሄድ እንደማትችል ነው የተናገረችው እና በጣም ነው ያሳዘኑኝ። እውነት ለማውራት በወንድምየውም ለመፍረድ ከባድ ነው። ምክንያቱም ማንኛውም ወንድም ሊያደርገው የሚችለውን ነው ያደረገው። ያኔ አንድ ሰው በጓደኝነት ይህን ያክል ብዙ ቆይተዋል፣ ታግሷቸዋል ዛሬ ድረስ ብዙ ነገሮችን አሳልፈዋል። በ social media እንኳን ቤተሰብ ይቅርና እኛ እንኳን እናውቃቸዋለን ማለት ነው። አብረው በመስራታቸው ፍቅረኛሞች እንደሆኑ ብዙ ነገሮችን አሳልፈዋል። ብዙ ደስ የሚሉ ቀኖችንም አሳልፈዋል እና አብርሽን በጣም ነው ያሳዘነኝ። ሩታ ደግሞ የወሰነችው ውሳኔ ይዘህ ጥፋ የሚል ውሳኔ ነው። እናንተ ምን ትላላችሁ? የእሷ ውሳኔ ይሄ ነው። አብርሽ ግን በወንድሟ አዝኗል። በጣም ነው የከፋው። ሩታ ደግሞ አብርሽ ላለማጣት ይዘኸኝ ሌላ ሀገር መሄድ አለብን ነው እያለች አለችው ማለት ነው። ውድ ቤተሰቦች የአብርሽና የሩታ አድናቂዎች ምን ተሰማችሁ? ምን አላችሁ? የሩታ ውሳኔ ትክክል ነው ወይ ብላችሁ ታስባላችሁ ወይስ እንደኔ ማለት ነው? ያኔ የእሷ ውሳኔ ጥሩ ሆኖ ሳለ ግን የወንድምየውም ውሳኔ ትክክል ነው ብዬ አስባለሁ። ምክንያቱም እኛ ኢትዮጵያውያኖች በባህላችን በወጋችን በጓደኝነት ትንሽ ጊዜ ሊያሳልፉ ይችላሉ እና ውድ ቤተሰቦች የወንድሟ ውሳኔም ትክክል ነው ብዬ አስባለሁ። አብርሽ ግን በጣም ነው ያዘነው። ካሁን በፊት ተጋጭተን ነበር፣ ግን በይቅርታ ሁሉንም አልፈነዋል። እንዴት ከኔ ጋር እንድትሰራ እንዳልፈለገ እንዴት ቅር እንዳለው አላቅም፣ ግራ ገብቶኛል እያለ ነው ያለው አብርሽ። ከዚህ ሁሉ በባህላችን በወጋችን ቤተሰብን አስጠይቆ በስርዓት በትዳር መልኩ ባንድ ሆነው ስራቸውን ቢሰሩ ብዬ እላለሁ። ምክንያቱም በወንድሟም ለመፍረድ ይከብዳል። ምክንያቱም እውነቱን ነው። ብዙ ወንዶች አሉ የሴት ልጅ ህይወት አለውሽ የኔንሽ እያሉ ያኔ በባህላችንና በደንባችን መልኩ ቤተሰብ ተጠይቆ እንደዚህ ኒካ በእኛ ኒካ ይባላል፣ በእነሱ ደግሞ እንደዚህ ቃል ኪዳን ተሳስረው ምናምን በአንድ መኖር እስካልጀመሩ ድረስ ለቤተሰብ የሚሆን ለወንድሟም ለቤተሰቦቿም ይሁን ቅሬታ በእሷ ላይ ይፈጥርባታል ማለት ነው። ስለዚህ በባህላችን በወጋችን ቤተሰብ አስጠይቆ እንደዛ አድርገው ተጋብተው ስራቸውን ቢሰሩ ፍቅራቸውም እንዳለ እንደዛ አድርገው ቢቀጥሉ ጥሩ ነው ብዬ አስባለሁ። እንደዛ ከሆነ ደግሞ ወንድምም ብትሉ ቤተሰብም ብትሉ ቅር ይላቸው አይመስለኝም። ምክንያቱም ብዙ ወንዶች አሉ እንደዚህ አብረው ብዙ ጊዜያቶችን ያሳልፉና ሴት ልጅ ደግሞ ከወደደች ያው ብዙ ነገሯን አሳልፋ ትሰጣለች። ለወደፊት ይሆነኛል ብላ ስለምታስብ አንሰስትም። ስንወድ ከወደድን ካፈቀርን ብዙ ነገሮችን መስዋዕት እንከፍላለን። ሁሉም ባይሆኑም አንዳንድ ወንዶች ደግሞ አሉ ብዙ ጊዜ ካሳለፉ በኋላ የሴት ልጅ ጊዜ ካቃጠሉ በኋላ የሚቀየሩ ወይም አልፈልግሽም እንደዚህ ብዙ የሚሉ አሉና ሁሉም ባይሆኑም ማለት ነው። አንዳንድ ደግሞ ለሴት ክብር ያላቸው በእውነተኛ ፍቅር ብቻ የተገናኙ ምንም ጥቅም የማይቀይራቸው አሉ፣ ከሴትም ከወንድም ማለት ነው። እና ስለዚህ የሩታ ወንድም እውነት ነው ብዬ ነው የማወራው። እውነቱን ነው፣ ትክክል ነው። እንደዛ አትሄጂም ብሎ ያለበት ምክንያት ይኖረዋል። እሷ ደግሞ ይዛ ይጥፋ የሚል ነው ውሳኔዋ ማለት ነው። እሱ ደግሞ በጣም ነው የደነገጠው፣ በጣም ነው የተጨናነቀው። በቃ ምንድን ነው ማድረግ ያለብኝ፣ ይህን ያክል ምን አድርጌው ነው ምናምን። በወንድሟ በጣም ነው የተገረመው። በቃ በጣም ጨንቆታል፣ የሚያደርገው ሁሉ ነው የጠፋውና ስለዚህ በባህላችን በወጋችን ቤተሰብን አስጠይቆ በትክክለኛው መንገድ ባለትዳር ሆነው ባልና ሚስት ሆነው ስራቸውንም ፍቅራቸውም እንዳለ ስራቸውን ቢሰሩ ጥሩ ነው ብዬ አስባለሁኝ። ምክንያቱም በወንድምየውም ለመፍረድ ከባድ ነው። የማንኛችንም ወንድሞች እህታቸው በባህሉ በወጉ በስነ ስርዓቱ በቤተሰብ ተጠይቆ በወግ በማዕረግ ተድራ ከቤት እንድትወጣ እንጂ ዝም ብላ የሄደች እንትን እንድትል የማንኛችንም ወንድሞች አይፈቅዱም። ስለዚህ ሴት ሆነን ያኔ ማንኛውም ሴት ላይ ወይም ማንኛውም ወንድም ሊያደርገው የሚችለው እስከሆነ ድረስ በወንድምየውም ለመፍረድ ከባድ ነው። ስለዚህ ሁለታቸው ተመካክረው በቤተሰብ አስጠይቆ በስርዓቱ በወጉ በማድረጉ ሚስት አድርጎ እሷም ባሏ ሆኖ ያኔ ህይወታቸውን ቢመሩና ስራቸውን ቢሰሩ ለወንድምየው ቅሬታ አለው ብዬ አላስብም። ያኔ እሱ እንዳትሄጂ ያለበት ምክንያት አለው። ምክንያቱ ደግሞ ማንም ሰው ሊጠፋን አይችልም። ምክንያቱ ማለት ነው። ምክንያቱም ማንኛችንም ሰዎች ወንድሞች አሉን። ወንድሞቻችን ደግሞ የእህታቸው ህይወት እንዲበላሽ ወይም ዝም ብላ እንደዚህ ቤተሰብ የምታሰድብ ሴት አይወዱም። ማንኛችንም ብንሆን በራሳችን መገመት እንችላለን። እና ስለዚህ ወንድሟም ትክክል ነው። ስለዚህ እነሱ ከመደነጋገር ይዘህ ጥፋ ከማለት ይልቅ ለቤተሰብ ያለውን ነገር አሳውቀው በወጋችን በባህላችን እኛ ኢትዮጵያኖች ደስ የሚል ወግ ማድረግ አለን። ቤተሰብ ይጠየቃል። መጀመሪያ ልጅና ልጅ ይጨርሳሉ። ከዛ ለቤተሰብ ይጠየቃል። ከዛም ቤተሰብ ደግሞ ልጅ ከወደደ እሺ ነው የሚሉት። በአሁኑ ሰዓት ሁሉም አራዳ ሆነዋል ማለት ነው። በድሮ አይደለም እና እንደ ድሮ ሳይሆን የአሁኑ ጊዜያችን በጣም ደስ ይላል። ልጅ ከወደደች እሺ ነው የሚሉት እና ስለዚህ በቤተሰብ አድርገው ተጋብተው ፍቅራቸውም እንዳለ ሆኖ ስራቸውን ቢሰሩ ቢቀጥሉ ወንድምየው ራሱ ይበልጥ ደስ ይለዋል ማለት ነው። እና ውድ ቤተሰቦች እናንተስ ምን ተሰማችሁ? ምን ትላላችሁ? እና ሩታ በወሰነችው ውሳኔ አልስማማም። ይዘህ ጥፋ ማለት ይዟት ቢጠፋም እኮ ያኔ እንደውም በቤተሰብ ሁኑ አገር ባወቀው በቤተሰብ በወጉ በባህሉ ቢሆን መጨረሻ እንኳን በፍቅርም ላይ ጸብ አለና የሆነ ጸብ እንኳን ቢፈጠር እንደዚህ ወደድኩት ገና ፈቀርኩት ብላ ሌላ ሀገር እንኳን ይዟት ቢጠፋ መጨረሻ ላይ አስቸጋሪ ነው የሚሆነው። በቤተሰብ የሆነ ነገር ከሆነ ግን መጨረሻ ላይ እንኳን የሆነ ችግር ቢፈጠር ዙሩ ማለት ነው ብንጣላም ያኔ በፍቅርም ላይ ጸብ ስላለ መጨረሻ ላይ ራሱ ብትጣሉ ዙራችሁ ቤተሰብ ላይ ዙረን ቤተሰብ ላይ ነው የምንወድቀው። የሆነ ችግር ቢደርስብን ዙሮ ለእኛ የሚቆረቆሩልን ቤተሰቦች ናቸው። ስለዚህ ራሳችንን ማስከበር አለብን። ያኔ በቤተሰብ መሆን አለበት ማንኛውም ነገር። እንደዚህ ገና ፍቅር የሆኑ ፍቅር እያየን ገና ፍቅር አለ በውስጣችን ብለን በፍቅርም ላይ ጸብ እስካለ ድረስ አርቀን ብናስብ ጥሩ ነው ብዬ እላለሁኝ። ያው የእሷ ውሳኔ እንደኔ አልተመቸኝም። ምክንያቱም የዛ ይጥፋ ማለት ምን ማለት ነው እንዴ? እሷ ከፈለገች ብቻ ቤተሰብ አሁን ሰው ቢልክና በትዳር እንደዚህ ተጋብተው ቢኖሩ ቤተሰብ ቅር ይለዋል ብዬ አላስብም። ማንኛውም ቤተሰብ ልጅ ከወደደች እሺ ነው የሚሉት። ምክንያቱም ያው በአሁኑ ሰዓት እንደዛ ነው፣ በድሮ አይደለም። በድሮ ቤተሰብ ራሱ ፈልጎ ራሱ ባልፈልጎ ነው ሲጀመር ሳይተዋወቁ ነው የሚጋቡት። አሁን ግን ጊዜያችን በጣም ደስ የሚል አልሐምዱሊላ ጊዜያችን በጣም ደስ የሚል ነው። ስለዚህ ልጅና ልጅ ከተፈላለጉ ልጅና ልጅ ሲጀመር ልጅና ልጅ መጀመሪያ ይጨርሳሉ። ከዛም በኋላ ወደ ቤተሰብ ይሄዳል። ቤተሰብ ይቀበላሉ። በወግ በማረጉ ይደገሳል። ካልቻሉም ደግሞ ትንሽ እንዳቅማቸው አድርገው ከቻሉም ደግሞ ደግሰው ይዞ ይሄዳል ማለት ነው። በወግ በባህላችን እንደዛ ሲሆን ደስ ይላል። እና ሩታ ራስሽን አስከብሪ ማለት ነው። የዚያ ይጥፋ ምናምን የማይሆን ነገር ወንድሞችሽን ቤተሰቦችን ማስከበር አለ።